ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም በአጭር ሰዓት ውስጥ PowerPoint ላይ ማወቅ ያለባችሁን ሁሉንም ነገሮች ለማሳወቅ እሞክራለሁ። ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ PowerPoint እንሄዳለን። የመጀመሪያ ስራችሁ የሚሆነው PowerPoint ን መክፈት ነው ማለት ነው። ስለዚህ PowerPoint ኣችሁን በመጀመሪያ በመክፈት ትጀምራላችሁ። ልክ PowerPoint ኣችሁን ስትከፍቱ እንደዚህ አይነት ነው የምታገኙት። ከዚህ በፊት የሰራችሁት ስራ ካለ ከስር ይደረደራል። ከሌለ ደግሞ ይሄኛው ባዶ ይሆናል ማለት ነው። እዚህ ጋር ደግሞ የምትመለከቷቸው የተለያዩ template ኦች አሉ። ደስ ባላችሁ template መጀመር ይቻላል። እኔ አሁን ባዶ ስለፈለኩኝ እዚህ ጋር blank presentation ብዬ ከፍታለሁ። እንዳልኳችሁ ግን የተቀመጠን ፋይል ካላችሁ እዚች ጋር መታችሁ open ብላችሁ የበፊቱን edit ማድረግ ይቻላል። አሁን ግን አዲስ ስለፈለግን blank presentation የሚለውን እንነካዋለን። ከዛ በቀጥታ ይከፈታል። ከዛ መጀመሪያ ስትከፍቱት እንደዚህ አይነት ነው የምታገኙት። ከላይ አሁን የምታዩቸው የተለያዩ ሪበን ላይ የተቀመጡ tab ኦች አሉ። Home tab፣ insert tab፣ draw tab ሁሉም በየራሳቸው ጥቅም አላቸው ማለት ነው። እያንዳንዱን ዋና ዋናዎቹን ለማየት እንሞክራለን። በተጨማሪም ወደ ስራ ከመሄዳችሁ በፊት አሁን እዚህ ጋር የምትመለከቱት ነጭ ነገር ነው። ይሄን color ኡ black ማድረግ ከፈለጋችሁ ፋይል ጋር ትመጣላችሁ። ከዛ ከስር እዚች ጋር option የምትላለች እሷን ትነካላችሁ ማለት ነው። ከዛ ወደዚህ ነው የሚያመጣችሁ። ጀነራል የሚለው ጋር ትመጣላችሁ። ከዛ ዝቅ ትሉና ከስር office theme የሚል አለ እዚህ ጋር እንደምታዩት። ከዛችን ቀስቷን ስትነኩ የተለያዩ color ኦች ይመጡላችኋል። ጥቁር ከፈለጋችሁ አሁን black ትሉታላችሁ። ከዛ እዚህ ጋር መታችሁ okay ስትሉት ዙሪያውን እንደምታዩት በዚህ መልክ ጥቁር አድርጎልናል። ይሄኛው እንደ ፍላጎታችሁ ነው ማለት ነው። ከዛ በኋላ እዚህ ጋር የተለያዩ slide ኦችን መጨመር ይቻላል። የመጨመሪያ የተለያዩ መንገዶች አሉት። አንደኛው new slide ይላል። እዚህ ጋር click ስታረጉበት በቀጥታ እንደዚህ ዝርዝሮች ያመጣል። ምን አይነት ነው የፈለጋችሁት ይላል። ለምሳሌ blank ከፈለጋችሁ blank ስትነኩ ባዶ። እዚህ ጋር አሁን ሌላኛው እንደምታዩት ጽሁፍ መጻፊያ ቦታ አለው። ይሄኛው ደግሞ ባዶ ነው። ሌላ አይነት ለማስገባትም እቺን ትነካላችሁ። ከዛ ለምሳሌ two content ካላችሁ click ስታረጉት እንደምታዩት ሁለት content መጻፊያ ያመጣላችኋል ማለት ነው። በተመሳሳይ አሁንም እቺን ትነኩና የምታወዳድሩት ነገርም ካለ comparison የሚለውን ስትነኩ ለማወዳደሪያ እንዲመች አድርጎ ያዘጋጅላችኋል። ከዛ እዚህ ጋር እናንተ ጽሁፋችሁን እያስገባችሁ edit ማድረግ፣ እነዚህ ላይ ደግሞ እየመጣችሁ የተለያዩ picture ኦችን ማስገባት፣ ግራፎችን እያስገባችሁ በጣም በቀላሉ መስራት ትችላላችሁ ማለት ነው። ሌላው slide ማስገቢያ መንገድ ደግሞ ከስር መታችሁ እዚህ ጋር click ታደርጋላችሁ። እቺ ቀዩዋ መስመር ስትመጣ right click ትነካላችሁ። ከዛ እዚህ ጋር new slide የሚል ይመጣል። Click ስታደርጉበት አዲስ slide ታስገባላችሁ ማለት ነው። በተመሳሳይ ደግሞ እያንዳንዱ አሁን slide ጋር እየመጣችሁ right click እንደዚህ ትነካላችሁ። ከዛ እነዚህ የተለያዩ option ኦችን ታገኛላችሁ። Cut ማድረግ ይቻላል። ቆርጣችሁ ሌላ ቦታ ማስቀመጥ፣ ኮፒ ለማድረግ slide ኡን copy፣ እንደዚሁም duplicate ራሱን double እንዲያደርግላችሁ duplicate፣ delete ማድረግ ከፈለጋችሁ delete፣ የተለያዩ አማራጮች አሉ። Layout ደግሞ ጋር ስትመጡ እዚህ ጋር ለምሳሌ ይሄኛው blank ነው እንደምትመለከቱት። እኔ አሁን የፈለኩት ሌላ አይነት ቢሆን layout የሚለው ጋር መጣና ከዛ ከነዚህ ውስጥ እመርጥለታለሁ። ከዛ ወዲያው ይሄኛውን ይቀይረውና እንደምታዩት አዲስ ወደ መረጥኩለት layout ያመጣልናል። በተመሳሳይም እዚህ ላይ click እያደረጋችሁ layout የሚለው እዚህ ጋር active ስለሚሆንላችሁ ከዚህ እየመጣችሁ የተለያዩ layout ኦችን ማስገባት እንደዚህ እያደረጋችሁ ትችላላችሁ ማለት ነው። በተመሳሳይ ደግሞ ዲዛይን ጋር መታችሁ መቀያየር ይቻላል። ስለዚህ እሱን ለማድረግ ዲዛይን የምትለዋ ጋር መጀመሪያ ትመጣላችሁ። ከዛ እዚህ ጋር የምትመለከቷቸው በጣም ሰፊ አማራጮች ነው የሚያመጣላችሁ። ከነዚህም በተጨማሪ ደግሞ ከፈለጋችሁ ወደታች የምታመለክተው ቀስት ስትነኩ እዚህም ብዙ አይነት አለ። ለምሳሌ ይሄኛውን ከፈለግኩት እላዩ ላይ መጥቼ click አደርጋለሁ። ሁሉም ላይ እንደምታዩት apply አድርጎልኛል። እንዲህ እያደረጋችሁ የራሳችሁን እየመረጣችሁ ማስገባት ይቻላል ማለት ነው። እንደዚሁም ደግሞ ለምሳሌ 4 ቁጥር ላይ ያለውን slide ከላይ እንዲሆን ቦታ መቀየር ከፈለጋችሁ ላዩ ላይ left click ን ትይዙና እንደዚህ ይዛችሁ እዚህ ጋር ስታደርጉት ይቀየራል። ከላይ ማድረግ ትችላላችሁ ማለት ነው። እንዲህ እያደረጋችሁ የምትፈልጓቸው ቦታ ጋር ማስተካከል ትችላላችሁ ስራችሁን ከመጀመራችሁም በፊት ማለት ነው። ለምሳሌ ሌላኛውን ልቀይረው ፈልጌያለሁ። Click አደርጋለሁ። እዚች ጋር ልምጣና የመጀመሪያው እንደዚህ title slide ልጽፍ ስለፈለኩኝ እንደዚህ መርጣለሁ። ከዛ እዚህ ጋር እንዳልኳችሁ የተለያየ ርዕስ መጻፍ ትችላላችሁ። እንደዚህ type እያደረጋችሁ እንደምታዩት እየጻፈ ነው። ለምሳሌ እኔ እንደዚህ አድናቆት ቲዩብ ብዬ ልጻፍ። ከዛ እንዲህ ከጻፍኩ በኋላ ቦታ መቀየር እችላለሁ። ከላይ ትመጣላችሁ፣ ትይዙታላችሁ። ከዛ በኋላ left click ን ይዛችሁ የምትፈልጉት ቦታ ጋር ማድረግ ይቻላል። እቺ ደግሞ የምታዩት rotate ማድረጊያ ነች። አሁንም left click ን ይዛችሁ እንደዚህ ወደምትፈልጉት አቅጣጫ ይህንን ማስተካከል ትችላላችሁ ማለት ነው። በተጨማሪም አሁንም የተወሰነ ከፍ ላድርገውና እዚህ አካባቢ ላድርገው። Size ኡን አሁን መጨመር ከፈለኩኝ እንደዚህ ትመርጣላችሁ። እዚህ የምትመለከቷቸው font ኡን የተለያየ edit የምታደርጉበት ቦታዎች ናቸው። ይሄኛው font group ጋር የምታገኙት ማለት ነው። Bold ማድረግ ከፈለኩኝ bold እነካለሁ። በተመሳሳይ size ኡንም ከፍ ማድረግ ከፈለኩኝ እዚህ ጋር መጣና እንደዚህ እንደምታዩት በጣም ከፍ እያደረገው ነው። 96 አደረግኩት። ከፍ ስታደርጉት ደግሞ ቦታ ካልበቃው ወደታች እንደዚህ ያወርድባችኋል። ስለዚህ እዚች ጋር ትመጣላችሁ። Left click ይዛችሁ ስትጎትቱ እንደምታዩት በዚህ መልክ አብቃቅቶ ወይም ደግሞ እንዲሆን አድርጎ ያስቀምጥላችኋል። Font ኡንም ለመቀየር ትመርጣላችሁ። ከዛ እዚህ መታችሁ ቀስቷን ስትነኩ ብዙ አማራጭ ይመጣል። ካልሆነ ደግሞ እዚህ ጋር የምታውቁት font ካለም search ማድረግ ይቻላል። እኔ አሁን Times New Roman ስለፈለኩኝ እንደምታዩት Times New Roman ብዬ መጻፍ ስጀምር መጥቷል። Enter ስለው ይህን ነገር በ Times New Roman ያስቀምጥልኛል ማለት ነው። ከዛ ቅድም ባሳየኋችሁ መሰረት እቺ እንደዚህ እያደረጋችሁ adjust ታደርጋላችሁ። ተመሳሳይ color ኡን መቀየር ከፈለጋችሁ ትመርጡታላችሁ። ካልመረጣችሁት ስለማይቀይርላችሁ ነው። እዚህ ጋር ይመጣላችኋል። ከዚህ መቀየር ይቻላል። እዚህ ጋርም ታገኛላችሁ ማለት ነው። ይሄው እንደምታዩት highlighter ነው፣ background ኡን የሚሰራበት ቦታ። ከላይ ያለውን ጽሁፍ ደግሞ መቀየር ከፈለጋችሁ እዚች ጋር የምትመለከቷት አለች፣ click። ከዛ ለምሳሌ እንደዚህ ጥቁር ባደረገው እንዳልኳችሁ ስላልመረጥኩት አላመጣልኝም። እዚህ መጥቼ ግን እንዲህ ባደረገው እንደምታዩት በዚህ መልክ ያስቀምጠዋል። እዚህ ጋር እናንተ ሌሎቹን ማየት ትችላላችሁ። ተመሳሳይ ደግሞ ወደ small እና ወደ ካፒታል መቀየርም ከፈለጋችሁ ትመርጣላችሁ። ከዛ እዚህ ጋር የምትመለከቷት አለች ማለት ነው። Change case የምትለዋ ጋር መጥታችሁ lower case ካረጋችሁት ሁሉንም small፣ upper case ሁሉንም ካፒታል ያደርገዋል። Sentence case ካረጋችሁት ደግሞ የመጀመሪያውን ወይም መነሻውን ብቻ ካፒታል ያደርገዋል ማለት ነው። ስለዚህ እንዲህ ያደረጋችሁ መምረጥ ይቻላል። Capitalize each word ካረጋችሁት ደግሞ መጀመሪያ መጀመሪያዎቹን ብቻ እንደምታዩት አድናቆት የሚለው ላይ A ን፣ Tube የሚለው ላይ ደግሞ T ን አድርጓል። ይሄ የምርጫችሁ ጉዳይ ነው ማለት ነው። ስለዚህ እንዲህ ያደረጋችሁ ማድረግ ይቻላል። Toggle ካደረጋችሁት ደግሞ በተቃራኒው መነሻውን ብቻ small ያደርገዋል ማለት ነው። ስለዚህ አሁን እዚችኛዋ ላይ ባረጋት የተሻለ ነው። ከዛችን መርጣታለሁ። በተመሳሳይ ከስር ደግሞ እዚህ ጋር የምትመለከቱት አለ። አሁን ይሄኛው subtitle ወይም ደግሞ እንትኖችን መጻፊያ ነው ብለን ብናስብ እዚህ ጋር የተለያዩ ጽሁፎችን ማስገባት ትችላላችሁ ማለት ነው። ለምሳሌ እንደዚህ like ብዬ ጻፍኩኝ። ከዛ እንደዚህ ያደረግኩኝ ጽፌያለሁ ማለት ነው። ከዛ ይሄንን adjust ማድረግ ትችላላችሁ። እዚህ ጋር ደግሞ ከፈለጋችሁ ለምሳሌ እንደምታዩት ከግራ ወደ ቀኝ ነው እየጻፈ ያለው። እንትንም ማስገባት ትችላላችሁ። እራሳችሁ አዲስ text box ማስገባት ይቻላል። እሱን ለማድረግ ምንድነው የምታደርጉት? Insert እዚህ ጋር አለች የምትመለከቷት። ከዛ በኋላ text box ን እዚህ ታገኙታላችሁ። አሁን መጻፍ የፈለኩት ለምሳሌ እዚህ ጋር ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት የተለያዩ ጽሁፎችን እየጻፍኩኝ enter enter እያደረኩኝ መጻፍ እችላለሁ። እዚሁ ጋር ደግሞ አንድ bullet ም እንዴት እንደምታስገቡ ላሳያችሁ። ለምሳሌ bullet ኦችን ከፈለጋችሁ paragraph እዚህ ጋር የምትመለከቱት አለ። በሱ ስር ነው bullet ኦች ያሉት። እዚህ ጋር የምትመለከቷቸው ናቸው ማለት ነው። Click ስታደርጉ የተለያዩ የ bullet አይነቶች ይመጡላችኋል። ለምሳሌ እኔ right right ኦችን ከፈለኩኝ እመርጣለሁ። ካልሆነ ደግሞ መቀየርም ትችላላችሁ ማለት ነው። እዚች ጋር ልምጣና ጎላ ብሎ እንዲታይ ይሄን አደረግኩት። ከዛ እዚህ ጋር እንደ ቅድሙ ጽሁፌ ልጻፍ፣ like አልኩኝ። Enter ስል እንደምታዩት ራሱ አዳዲስ እንትኖችን እያስገባልኝ፣ አዳዲስ bullet ኦችን እያስገባልኝ ይሄዳል ማለት ነው። ስለዚህ እንዲህ እያደረጋችሁ መስራት ይቻላል። በተጨማሪም ደግሞ ለምሳሌ enter አልኩት፣ ግን መጻፍ የፈለግኩት አሁን በ comment ስር ሳይሆን ትንሽ ጠጋ እንዲል ነው። ስለዚህ ምን ማድረግ ይቻላል? Tab ን ስትነኩ ገባ ይልላችኋል። ከዛ እዚህ ጋር የተለያዩ ጽሁፎችን ማስገባት አሁንም እንደ ቅድሙ ትችላላችሁ ማለት ነው። እንደዚህ አስገብቻለሁ። ከዛ enter ብትሉት አሁን የሚያርፍባችሁ ከዚቹ ስር ነው። በዚህ አቅጣጫ ደግሞ እንዲመጣላችሁ shift ን ትጫኑና tab ን ስትነኩ ወደ ነበረበት ጋር ይመልስላችኋል። ከዛ እዚህ ጋር አሁንም ደስ ያላችሁን ጽሁፍ እንደዚህ ማስፈር ትችላላችሁ ማለት ነው። የነዚህንም size በተመሳሳይ እንደዚህ ከፍ እናርጋት። እዚህ ጋር እንዳ bold አረኩት የተወሰነ፣ ይህንንም እንዲህ ባረገው ጎላ ብሎ ይታያል ማለት ነው። ከዛ color ኡን በቅድሙ መልክ መቀየር ትችላላችሁ። አሁን ከዛ ይህንን በዚህ መልክ አሁን edit አድርገናል ብላችሁ ከጨረሳችሁ በኋላ ለምሳሌ ይሄ ነገር ከስርም በድጋሚ እንዲኖርልኝ ከፈለኩኝ copy paste ማድረጉ ጊዜ ይወስድባችኋል። ስለዚህ right click ትነካላችሁ። ከዛ እዚህ ጋር መታችሁ duplicate slide ስትሉት እንደምታዩት ሁለት ቦታ አግኝቼዋለሁ። ስለዚህ እዚህ ጋር የምጨምራቸው ነገሮች ካሉ እዚህ ጋር ለብቻው መጨመር እችላለሁ። ሌላው ደግሞ የተለያዩ shape ኦችን ማስገባት ነው። ለምሳሌ እዚህ ጋር shape ማስገባት ከፈለግኩኝ እዚች ጋር መጥቼ insert የምትላለች ማለት ነው። ከዛ የተለያዩ shape ኦችን ነው የምታገኙት። እዚህ ጋር shape የሚል አለላችሁ፣ ቀስቷን ትነካላችሁ። አማራጮች ብዙ ናቸው። ለምሳሌ እኔ ቀስት ነገር ነው የፈለግኩት ማለት ነው። ወፈር ያለ ቀስት ነው። ስለዚህ እዚህ ጋር የምትመለከቱትን መጠቀም እችላለሁ። በተደጋጋሚ የምትጠቀሟቸው ነው እዚህ ጋር recently ብሎ የሚያስቀምጥላችሁ። ከዛ በኋላ ለምሳሌ እንዲህ አይነት ቀስት ሰራሁ ማለት ነው። ማዞር ከፈለጋችሁ እዚች ጋር መታችሁ እንደዚህ left click ን ተጭናችሁ ወደምትፈልጉት መውሰድ ትችላላችሁ ማለት ነው። ከዛ ወደዚህ እንደምትመለከቱት አድናቆት የሚለው ላይ ማመልከት ፈልጌያለሁ። ከዛ በኋላ color ኡን ለመቀየር ከፈለጋችሁ shape format የሚለው active መሆኑን check ታደርጋላችሁ። ላይ click ታደርጉና ከዛ text fill የምትላለች፣ እዚህ ጋር ደግሞ shape fill የሚላላችሁ። አሁን text ኡን ሳይሆን shape ኡን ስለፈለገን እዚህ እንመጣለን። Color ኡን እንዲህ እየመጣችሁ መምረጥ ይቻላል አሁን ያለበትን። ከዛ ለምሳሌ ቀይ ብታረጉት ይሄን ይመስላል። እንደዚሁም ደግሞ outline ወይም ዙሪያውን መስመር ከፈለጋችሁ outline የምትለዋ ጋር ትመጡና color ኡን ትመርጡለታላችሁ ማለት ነው። ለምሳሌ ቀይ ላይ ነጭ ሲሆን እንደዚህ ጎላ ብሎ ይታያል።
Size ኡን ከፍና ዝቅ ማድረግ ትችላላችሁ። Shape effect የምትለዋ ጋር ከመጣችሁ በኋላ እንደምታዩት ብዙ አይነት አማራጮች ነው ያሉት ማለት ነው። እዚህ እየመጣችሁ ለምሳሌ glow ነገር ወይም ደግሞ የሚያበራ አይነት ነገር እንዲኖረው ይሄን አደረግኩኝ። በተመሳሳይ እዚህ ላይ ደግሞ text መጻፍ ፈልጌያለሁ። ስለዚህ ላዩ ላይ መጥቼ right click እነካለሁ። በመቀጠል edit text የሚል አለላችሁ ማለት ነው። የምትፈልጉት text አሁን እዚህ shape ኡ ላይ መጻፍ ትችላላችሁ። እኔ አሁን እንደዚህ subscribe ብዬ ጻፍኩኝ። ከዛ እንደምታዩት ጽሁፉን ሳስገባው ይሄኛው ገልብጠን ስለሰራ ነው የተገለበጠው ነው የምታዩት። እንደዚህ ባረገው እንደምታዩት subscribe የሚለው ጎላ ብሎ ይታያል። Size ኡን መቀነስ ከፈለጋችሁ እንደዚህ ማድረግ፣ እንደዚህ ያደርጋችሁ እንትን ማድረግ ይቻላል። Shape ኡን ደግሞ ለመቀየር ቢጫ ቢጫ ነገሮችን ስትነኩት shape ኡን ነው የምትቀይሩት ማለት ነው። እንደምትመለከቱት የተለያየ shape ይይዝላችኋል። እቺ ቢጫ ነገሮችን ስትነኳቸው እነዚህ ቢጫዎቹ size መጨመሪያና መቀነሻ ወይም ደግሞ shape ኡን የምትቀይሩባቸው ናቸው። እዚህ ጋር ያሉት ደግሞ size ነው የሚቀይሩት፣ እነዛኞቹ shape ነው፣ ይሄኛው ደግሞ rotate ነው ማለት ነው። ስለዚህ ይሄኛው እንደ ምርጫችሁ እናንተ ማስተካከል ትችላላችሁ። አሁን ምን ማድረግ እንችላለን? ይሄኛውን በ text box ስለሰራ ነው ጠጋ አድርገን እዚህ አካባቢ ማድረግ እንችላለን። በተመሳሳይ ደግሞ shape ኣችን ብቻ ወስደን እዚህ ጋር እንዲያደርጋችሁ ቦታ እየቀያየራችሁ መጠቀም ትችላላችሁ ማለት ነው። በተመሳሳይ ደግሞ የተለያዩ picture ኦችን ማስገባት ከፈለጋችሁ ለምሳሌ ይሄኛውንም ልድገመውና ማልፈልገውን ማጥፋት ስለምችል ማለት ነው። እነዚህ ነገሮች አልፈልጋቸውም፣ ከላይ አድናቆት ቲዩብ ብቻ የሚለው እንዲኖር ፈልጌያለሁ። ስለዚህ የእሱን ቦታ እንዲያደርጋችሁ adjust አድርጉና እዚህ ጋር የተለያዩ ምስሎችን ወይም ቪዲዮዎችንም ማስገባት ይቻላል። Insert፣ ከዛ እዚህ ጋር picture የሚል አለላችሁ። እሱን ትነኩና ከኦንላይን ከሆነ ከኦንላይን የተለያዩ picture ኦች ማምጣት ይቻላል። ያወረዳችሁት ካለ ደግሞ this device ብላችሁ ገብታችሁ ማምጣት ትችላላችሁ። ለምሳሌ እኔ ይሄን ላስገባው ለሙሉ የኮምፒውተር ስልጠና thumbnail የሰራሁት ነው ማለት ነው። በዚሁ አጋጣሚ ካላያችሁት ይሄን ቪዲዮ ገብታችሁ ማየት ትችላላችሁ። ሙሉ ኮምፒውተር ስልጠና ከዜሮ ጀምረን የሰራሁበት ቪዲዮ ነው ማለት ነው። 1 ሰዓት አካባቢ ነው። በአንድ ሰዓት ውስጥ ሙሉ የኮምፒውተር ነገሮችን የሚያሳውቃችሁ ቪዲዮ ነው ማለት ነው። አሁን image እንዲህ ካስገባችሁ በኋላ size ኡን ጫፍ ላይ ይዛችሁ እንደዚህ ማድረግ ይቻላል። ልክ እንደ ቅድሙ rotate ማድረግ ይቻላል። የምትፈልጉት ቦታ ላይም እየመጣችሁ adjust ማድረግ ይቻላል። አሁን picture ደግሞ ከተደራረበባችሁ ለምሳሌ ሌላም አንድ picture ላምጣና ተጨማሪ ላሳያችሁ። እንደ sample አሁንም አንድ thumbnail ላምጣና ፎቶ ነው። እሱም እንደምታዩት ከላይ ሆኗል። አሁን ይሄኛውን ከውስጥ እንዲሆን ወይም ደግሞ ይሄኛው ከላይ እንዲሆን ከፈለኩኝ ይሄን መርጣለሁ መጀመሪያ። ከዛ send backward ስለው እንደምታዩት ወደ ኋላ ልኬዋለሁ። ከኋላ ይሆናል። ወደ ፊት ለፊት እንዲመጣላችሁ forward ታደርጋላችሁ። ይሄ እንደ ምርጫችሁ ነው ማለት ነው። ስለዚህ እንዲህ እያደረጋችሁ picture ኦቻችሁን እያስገባችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ ቪዲዮም አሁን ባሳየኋችሁ መልክ ነው የምታስገቡት። በጣም ቀላል ነው። Insert ብላችሁ ቪዲዮውን ማምጣት ነው። ለምሳሌ አሁንም አንድ ቪዲዮ ላምጣና ላሳያችሁ። ከስር እዚህኛው ጋር አንድ ቪዲዮ እንጨምር። ይሄን ማጥፋት እንችላለን ካልፈለግነው። ከዛ እዚች ጋር insert የምትለዋ ጋር እንምጣ። ከዛ እዚች ጋር መታችሁ ቪዲዮ የሚል አለ። አሁን ከሁለት ነው የምታመጡት። አንደኛው ኦንላይን ነው፣ ሁለተኛው ደግሞ እንደ ቅድሙ የራሳችሁ ያስቀመጣችሁት ካለ ነው ማለት ነው። ለምሳሌ እዚህ ጋር ዝም ብዬ ያወረድኩት ቪዲዮ አለ፣ እሱ ላስገባው። ከዛ በዚህ መልክ በቀጥታ ይገባል። Size ኡን እየመጣችሁ እዚህ ጋር ይህንንም ማሳነስ ትችላላችሁ። አሁን ከፍታችሁ ብትመለከቱት እንደምታዩት ቪዲዮ ነው ይሄ ነገር ማለት ነው። በተመሳሳይ ይሄንንም edit ለማድረግ እላዩ ላይ click ታደርጋላችሁ። ከዛ video shape የሚል አለ። Video border፣ border ከፈለጋችሁ border ማስገባት ይቻላል። ደብዘዝ ካለባችሁ ደግሞ እዚህ ጋር እየመጣችሁ የተለያዩ adjustment ኦችን መስራት ይቻላል። እንደምታዩት ብዙ አይነት አማራጭ አለው። Color ኡንም እዚህ እየመጣችሁ እንደ እናንተ ምርጫ እያያችሁ ይህንንም መጨመር ይቻላል። Brightness ም መጨመር ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ባረገው እንደምታዩት በጣም ነጭ ሆኗል። ይሄ መጀመሪያውን edit የተደረገ ቪዲዮ ስለሆነ ነው ማለት ነው። ስለዚህ እንዲህ እያደረጋችሁ ካስገባችሁ በኋላ edit ማድረግ ትችላላችሁ። ሌላው ደግሞ የተለያዩ table ኦችን አሁን ማስገባት ከፈለጋችሁ insert ጋር ነው የምትመጡት። ከዛ table click ስታደርጉ እዚህ ጋር የተለያዩ table ኦች ይመጣሉ። እንደምታዩት ከላይ ይጽፍላችኋል። አሁን ወደታች ቢሆን 2 በ1 ይላል፣ 1 በ1፣ እዚህ ጋር 1 በ2 እያለ የምትፈልጉትን የ row ብዛትና የ column ብዛት ይወስንላችኋል ማለት ነው። ለምሳሌ አጠር ያለች ከፈለኩኝ እዚህ ጋር አደርገዋለሁ። እንዲህ ያደርጋችሁ መጨመር ይቻላል። ገብቷል። ከዛ የምትፈልጉት ቦታ ጋር ደግሞ ለመውሰድ ልክ እንደ image ማለት ነው ከላይ ትመጣላችሁ። ልክ እቺ ምልክት ስትመጣላችሁ የምትፈልጉት ቦታ ጋር ማስቀመጥ ይቻላል። ከዛ እዚህ ላይ የመጣችሁ type ማድረግ ነው። ይሄ A ቢሆን ይሄ B፣ ይሄኛው C፣ ይሄኛው D እንዲህ ያደርጋችሁ ማስገባት ትችላላችሁ ማለት ነው። ከዛ እንዲህ ካስገባችሁ በኋላ አሁን የዚህንም የተለያዩ እንትኖችን ማስተካከል ወይም ዲዛይን መስራት ይቻላል። እላዩ ላይ click ስታደርጉ እዚህ ጋር table design የሚለው ይመጣላችኋል። ከዛ እዚህ ጋር የተዘጋጁ የተለያዩ style ኦች አሉ። ተጨማሪ ደግሞ ከፈለጋችሁ ቀስቷን መንካት ነው። እንደምታዩት በጣም ሰፊ አማራጭ ነው ያለው ማለት ነው። ስለዚህ ከዚህ ውስጥ እያያችሁ ከእናንተ ስራ ጋር የሚሄደውን click እያደረጋችሁ መምረጥ ትችላላችሁ ማለት ነው። Layout ጋር መታችሁ ደግሞ እዚህ ጋር የምትመለከቷት ነች layout የምትባለዋ። ከዛ እዚህ መታችሁ ለምሳሌ እዚህ ጋር መጨመር ከፈለኩኝ መርጠዋል፣ click አደርጋለሁ። ከዛ layout እዚህ ጋር መታችሁ Insert above ብትሉት አሁን ከዚህ በላይ አንድ አስገባ እያላችሁ ስለሆነ ያስገባል። Control Z ብዬ ልመልሰው። Insert below ደግሞ ብትሉት ከስር አንድ ፈልግ ያለው አስገባ እያልነው ነው ማለት ነው። በተመሳሳይ እዚህ ጋር ደግሞ click ብናደርግ አሁን left ላይ ፈልግ ያለው አልኩት አስገባልኝ። አሁንም እዚህ ጋር ልምጣ፣ insert right ብለው በ right በኩል እንደምታዩት አዳዲስ column እየሰጠኝ ነው ማለት ነው። ካልፈለኩት ደግሞ አሁን ይሄንን እንዳለ ያለበትን እዚህ ጋር መጥቼ delete የምትላለች፣ ከዛ ቀስቷን ስትነኩ delete column ነው ወይስ row ነው ያስመርጣችኋል። Column ከሆነ እንደምታዩት B ጠፍቷል ማለት ነው። ልመልሱ አሁንም ከዛ delete ጋር ልምጣ። Delete row ካላችሁት ደግሞ row እንዳለ ያጠፋዋል። ሙሉ table ኡን ደግሞ ከሆነ delete table ትላላችሁ። እነዚህን ሁሉ አማራጭ መጠቀም ይቻላል። Layout የሚለው ጋር እየመጣችሁ ማለት ነው። በተጨማሪም split ማድረግ ይቻላል። ለምሳሌ ይሄኛው አሁን እንደዚህ ጽሁፍ ብጽፍበት አንድ እንትን ነው እስከዚህ ድረስ። ነገር ግን ሁለት ቦታውን እቺኑ split ማድረግ ከፈለኩኝ click አደርጋለሁ። ከዛ split cell የሚለውን ነካዋለሁ። ለስንት ልክፈለው ሲለኝ አሁን number of column ለሁለት ነው። ስለዚህ እንደምታዩት ከፍሎልኛል። አሁን እቺ ለብቻዋ ነች። እዚህ ጋር መጥቼ ደግሞ ለብቻዋ አግኝቻለሁ ማለት ነው። እዚህ ጋር ባሳያችሁ መጥቼ እዚህ click ባደርግ አይጽፍም፣ ምክንያቱም split ስላላረኩት ነው። ስለዚህ እንዲህ ያደረጋችሁ የምትፈልጓትን part ብቻ split እያደረጋችሁ መጠቀም ትችላላችሁ ማለት ነው። ሌሎቹንም እናንተ እዚህ ጋር ማየት ትችላላችሁ። Merge ማድረግ እንደዚሁም ደግሞ alignment መጠበቅም ትችላላችሁ። ላዩ ላይ click እያደረጋችሁ table design ጋር መታችሁ ቅድም ያልኳችሁ መጠቀም ይቻላል። በተጨማሪም shading ከፈለጋችሁ እንደምታዩት የተለያዩ shading ኦች አሉ። Shading ማለት መቀባት ማለት ነው። አሁን ይሄን ብቻ ስለመረጥኩት ነው። ይሄን አሁን shade እንዲያደርግ ከፈለኩ መርጠዋለሁ። ከዛ shading ጋር መጣና ቢጫ ባረግበት እንደምታዩት ቢጫ አድርጓል። እያደረጋችሁ shade ማድረግ ወይም ደግሞ የተለያዩ color ኦችን መጠቀም ትችላላችሁ። በ border ም ከፈለጋችሁ click all border ብታደርጉት አሁን የመረጥኩት ላይ እንዳለ border አድርጓል። ለምሳሌ እቺ የታችኛው ዋጋ በደንብ ለውጡ እንድታዩት ላድርግባት። Border እዚህ ጋር ልምጣ። ከስር ብቻ ከፈለኩኝ አሁን bottom border እለዋለሁ። ከስር ብቻ ነው የሚያደርገው። በተመሳሳይ ግን ሁሉም ላይ ደግሞ እንዲያደርግ ከፈለኩኝ border፣ ከዛ በኋላ እዚች ጋር መጥቼ all border እለዋለሁ። ከዛ ሁሉም ላይ border ያደርግልኛል። እንዲህ ማድረግ ትችላላችሁ። በተመሳሳይ አሁን የተለያዩ መስመሮችን ወይም ደግሞ table ኦችን draw ማድረግ ከፈለጋችሁ draw table የሚለውን ትመርጣላችሁ። በርቷል። ከዛ በምን አይነት ነው ምስልላችሁ ይላችኋል። የተለያዩ style ኦች ይመርጡላችኋል። ለምሳሌ ይሄን ከፈለኩ መርጠዋለሁ። Color ኡ ምን ይሁን ይላል። እዚህ ጋር መጥቼ አሁን ለምሳሌ click ላድርግበትና በቀይ ነው የፈለኩት፣ ቀይ መረጥኩኝ። ከዛ የት ነው የምፈልገው ይለኛል። እዚህ ጋር አሁን እንደዚህ ባረግ በቀይ በቀይ አድርጌያለሁ ማለት ነው። ስለዚህ መለየት የምትፈልጓቸው ነገሮች ካሉ እንዲህ እያደረጋችሁ manually መስራት ይቻላል። በጣም ግን ቀጭን ነች። ወፈር ለማድረግ እዚህ ጋር የተለያዩ አማራጮች ይመጣሉ። ለምሳሌ ይሄን ብነካው እንደምታዩት አሁን ብስልበት በጣም ወፈር ወፈር ያለ ነው የሚሆነው ማለት ነው። ስለዚህ እንዲህ እያደረጋችሁ መጠቀም ትችላላችሁ። ስለዚህ table እያደረጋችሁ ማስገባት እንደዚሁም ደግሞ edit ማድረግ ትችላላችሁ። Table ላይ ብቻ ሰፋ ያለ ቪዲዮ ስለሰራው እዛም ገብታችሁ መመልከት ትችላላችሁ። ቀጣይ ደግሞ graph እንዴት እንደምናስገባ እናያለን። ከዛ በፊት ግን አሁን እዚህ ጋር ልመለስና አንድ ጊዜ ቪዲዮ በምታስገቡበት ጊዜ ማለት ነው፣ ቪዲዮ አሁን የማትፈልጉት part ካለ ላዩ ላይ click አድርጋችሁ መቁረጥ ትችላላችሁ ማለት ነው። አሁን click አደረኩበት። ከዛ video format የሚለው ጋር ልምጣና እዚህ ጋር የምትመለከቱት crop የሚል አለላችሁ። አሁን ለምሳሌ እዚህ አካባቢ ድረስ መቁረጥ ከፈለኩኝ እንደዚህ አድርገዋለሁ። በታችም በሁሉም በዙሪያው ማለት ነው እንዲያደርጋችሁ ወደምትፈልጉት እያመጣችሁ crop ማድረግ ትችላላችሁ። በተመሳሳይ ደግሞ ለምሳሌ አሁን size ኡን ነው crop ያደረግነው። ራሱ ቪዲዮውን crop ለማድረግም እላዩ ላይ right click ከዛ playback የምትለው ጋር እዚች ጋር click ታደርጋላችሁ። Add bookmark ብላችሁ እዚህ ጋር የተለያዩ bookmark ኦችን ማስገባት ይቻላል። ቪዲዮውን ደግሞ trim ለማድረግ ወይም ለመቁረጥ እዚች ጋር trim video የምትለዋን ትነካላችሁ። ከዛ ለምሳሌ ይሄ ቪዲዮ ከዚህ ጀምሮ ከሆነ እንዲታይ የፈለኩት እዚህ አካባቢ መጣዋለሁ። ማለቂያውንም ከዚህ ጋር እንደዚህ አድርጌ እዚህ አካባቢ እንዲያልቅ ፈልጌያለሁ። ከዛ okay እለዋለሁ። አሁን ቆርጦ የመረጥኳትን ብቻ ነው የሚያደርግልኝ ወይም ደግሞ PowerPoint ላይ የምትኖረው ማለት ነው። Play አድርገን መመልከት እንችላለን። ስለዚህ እንዲህ እያደረጋችሁ ማስተካከል ይቻላል። አሁን ቀጥታ graph እንዴት እንደምታስገቡ ላሳያችሁ። ይሄኛውን ስለማልፈልገው ሙሉ እነዚህ ትችላላችሁ። እነዚህ እየመረጣችሁ ከዛ አሁን insert ነው የምትሉት መጀመሪያ። አሁን chart የምትፈልጉት የ chart አይነት ትመርጣላችሁ። እዚህ ጋር በዝርዝር ነው የሚያሳያችሁ። Microsoft Excel ላይ ያሉ chart ኦችን እንዳለ ታገኛላችሁ እዚህ ጋር ማለት ነው። Line chart ከፈለጋችሁ line chart ትመርጣላችሁ። Pie chart ከፈለጋችሁ pie chart። እኔ አሁን pie chart ከፈለጉኝ pie chart እመርጣለሁ። ከዛ እዚህ ጋር መጥቼ click እዚህ አምጥተን ከዛ okay ማለት ብቻ ነው የሚጠበቅብን። Chart ኡ እንደምታዩት ገብቷል። ይሄን ደግሞ ራሱ ያመጣላችኋል ማለት ነው። በ default ነው የሚያመጣው። እናንተ edit እያደረጋችሁ የራሳችሁ data ማስገባት ነው ማለት ነው። ስለዚህ ችኛዋን ላስተካክላትና cells የሚለው ጋር የራሳችሁን ነገር ማስገባት ይቻላል። እኔ አሁን ይሄኛው የ subscriber ብዛት ነው ብዬ ባስብ subscriber እላለሁ። እንደዚህ የመጀመሪያውን subscriber ብዬዋለሁ። ሁለተኛውን ደግሞ number ወይም ብዛታቸው ነው ማለት ነው። First quarter፣ second quarter እያለ ነው የሚቀጥለው። ለ sample ስለሆነ ይሄ ባለበት መተው ይቻላል። የማትፈልጉት ካለ ደግሞ delete ማድረግ ትችላላችሁ። ወደ ላይ ስታደርጉት በራሱ ጊዜ እየቀነሱ ይመጣል። አሁን እንዲታይ የፈለኩት ከላይ ያለው እስከ third quarter ብቻ ነው ብዬ መርጥለታለሁ። ከዛ ባዶ ቦታ ላይ click ማድረግ ወይም ይሄን X አድርጋችሁ መውጣት ትችላላችሁ ማለት ነው። እዚህ ጋርም እንደምታዩት first quarter፣ second quarter እና third quarter ን ያስገባው። ከላይ ደግሞ ብዛታቸው ስለሆነ number ብሏል። ላዩ ላይ የመጣችሁ edit ማድረግ ትችላላችሁ ማለት ነው። በተመሳሳይ ደግሞ ይሄኛው graph ስለሆነ እዚህ ጋር የ graph ኡን አይነት መቀየር ይቻላል። Chart design የሚለው ጋር ትመጣላችሁ። ከነዚህ ውስጥ መቀየር ትችላላችሁ። Type ኡን ለመቀየር ደግሞ change chart type የሚለውን ትነኩና ለምሳሌ ሀሳብ ቀይራችሁ በ bar graph ከሆነ ማሳየት የፈለጋችሁ bar graph ትመርጣላችሁ። Column ከፈለጋችሁ column፣ አሁን column አድርጌ okay ብለው እንደምታዩት በዚህ መልክ first quarter፣ second quarter፣ third quarter እያለ አሳይቶኛል። እዚህ ላይ የመጣችሁ አሁን ማየት የማትፈልጉት ነገር ካለ plus የምትለዋን ነክታችሁ axis ካልፈለጋችሁ axis ን ትነካላችሁ፣ ይጠፋል። Grid line ወይም መስመሮቹን ካልፈለጋችሁ እንደምታዩት ይጠፋላችኋል። ማውጫ ወይም legend ካልፈለጋችሁትም እንዲህ ይጠፋል ማለት ነው። ሁሉንም ደግሞ ፈልጋለሁ ካላችሁ ላላቸው ላይ እየመጣችሁ ማብራት ብቻ ነው የሚጠበቅባችሁ። ሁሉንም ነገር እንደምታዩት ያሳያችኋል። እንደዚሁም ደግሞ ለምሳሌ ሀሳብ ቀይራችሁ data መጨመር ከፈለጋችሁ select data የሚል እዚህ አለ፣ edit data የሚል አለ። አሁን edit ማድረግ ትችላላችሁ እናንተ edit ጋር መታችሁ እንደምታዩት ወደ ቅድሞ አምጥቶናል ማለት ነው። ከዛ እዚህ ጋር የምትጨምሩትን ማስገባት ይቻላል። ለምሳሌ fourth quarter እንዲገባ ስለፈለኩ left click ጨምሬ መርጠዋለሁ። የምጽፈውም ካለ ወደታች እየሄድኩኝ መጻፍ እችላለሁ። ከዛ ይሄንን X ብዬ መውጣት እችላለሁ። እንደምታዩት አሁን fourth quarter ም እዚህ ተካቷል። Fifth quarter እዚህ ጋር መጨመር ይቻላል። ስሞቹንም ላዩ ላይ click እያደረጋችሁ edit ማድረግ ትችላላችሁ። እዚህ ደግሞ መታችሁ የተለያዩ chart style ኦችን ማግኘት ይቻላል ማለት ነው። ላዩ ላይ click እያደረጋችሁ እንደዚሁም ደግሞ color መቀያየርም ይቻላል። Chart ላይም ሰፋ ያለ የሰራሁት ቪዲዮ ስላለ እሱን ገብታችሁ መመልከት ይቻላል። አሁን sample ኡን ነው ማሳያችሁ። ላዩ ላይ click ስታደርጉ በዚህ ጋር ይከፍትላችኋል። እዚህም እየመጣችሁ edit ማድረግ ትችላላችሁ ማለት ነው። ሌላው ደግሞ ምንድነው፣ ለምሳሌ እዚህ ወደ ላይ መመለስ እንችላለን። ይሄ ነገር አለ። ለምሳሌ አቀማመጡ ካልተመቸኝና ራሱ Microsoft PowerPoint እንዲመርጥልኝ ከፈለኩኝ እመርጠዋለሁ። ከዛ እዚህ ጋር የምትመለከቷት አለች፣ smart art ትባላለች። በጣም ወሳኝ የሆነች ቦታ ነች ማለት ነው። ለምሳሌ እዚህ ጋር የምትመለከቱት አለ። Click ባደርገው በዚህ መልክ ደርድሮ ያስቀምጥልኛል፣ እዚህ ጋር በምታዩት መልክ። ይሄን ደግሞ ካልፈለጋችሁት ምን ማድረግ ይቻላል? ቀስቷን ወደታች ትነካላችሁ። 3D ዎች አሉ። በጣም ሰፊ አማራጮችን ነው የምታገኙት ማለት ነው። እንደዚሁም ደግሞ ለምሳሌ እናንተ የፈለጋችሁት ወደኋላ እንመልሰውና ይሄ ነገር cycle ነው ብላችሁ ወይም ደግሞ process የሚያሳይ ነገር ከሆነ እንደዚህ ትመርጡታላችሁ። ከዛ smart art፣ ከዛ ከስር መታችሁ more smart art graphics የምትለዋን ትነካላችሁ። እዚህ ጋር መታችሁ አማራጮች አሉላችሁ። Cycle ካረጋችሁት cycle ኦችን ነው የምታገኙት። ለምሳሌ በዚህ መልክ እንዲያሳየው ከፈለኩ እመርጣለሁ። ከዛ okay እለዋለሁ። ወዲያው ይሄንን በዚህ መልክ ወደ cycle ይወስድልናል ማለት ነው። ከዛ ደግሞ ቀጣዩ ስራችሁ ለምሳሌ እንዲያዘጋጅተን ጨርሰናል ብላችሁ ካሰባችሁ የተለያዩ transition ኦችን ትመርጣላችሁ። Transition ማለት አንደኛው slide አድርጎ ወደ አንደኛው ሲሄድ የሚሄድበት ነው ማለት ነው። ብሎ ድርቅ ያለ ከሚሆን ተመልካቾቻችሁን ለመሳብ መኖር ስላለበት ነው። Morph ብታረጉት አሁን preview ን ያሳያችኋል። እንዲህ አይነት ነው ይላችኋል። Fade ብታረጉት ከአንዱ ወደ አንዱ ሲሄድ fade ያደርጋል። እዚህ ጋር ግን ሁሉንም ከመረጣችሁ በኋላ ፍጥነቱን መጨመርና መቀነስ ትችላላችሁ። Duration የሚለው ጋር አሁን 1 ሰከንድ ነው። ወደ ላይ ብታረጉት ከፍ እያለላችሁ ይሄዳል። ሁሉም ላይ እንዲያደርግ ደግሞ apply to all ትላላችሁ የመረጣችሁትን። ድምፅም እንዲያስገባ ከአንዱ slide ወደ አንዱ slide ሲሄድ መምረጥ ይቻላል። እንደዚህ ያደረግኩት ለምሳሌ። ከዛ ከነዚህም በተጨማሪ ደግሞ ከፈለጋችሁ እቺን ቀስቷን ትነካላችሁ እዚች ጋር መታችሁ ማለት ነው። ከዛ እዚህ መታችሁ መምረጥ ነው። ሰፊ አማራጭ ነው እንደምታዩት ያለው። ለምሳሌ እኔ wind የሚለውን ይሄኛው መረጥኩት። እንደዚህ እያለ ይሄዳል። Apply to all ካላችሁት ሁሉም ላይ ያደርግላችኋል ማለት ነው። Effect ኦችም አሉት። አሁን ይሄኛው wind ኡ ወይም የንፋሱ ሆኖ ወደ ግራ ሄድ ወደ ቀኝ የሚለውን ትመርጣላችሁ። ወደ right ከፈለጋችሁ ወደዛ ይሄዳል። ወደ left ካደረጋችሁ ወደዚህ ይሄዳል ማለት ነው። እንደዚሁም ደግሞ አኒሜሽኖችንም ማስገባት ትችላላችሁ። እዚህ ጋር የምታዩት አኒሜሽን የሚል አለ። Click ታደርጉበታላችሁ። ከዚህ የተለያዩ አኒሜሽኖችን ማምጣት ይቻላል። እንደምታዩት ለምሳሌ እዚህ ላይ አኒሜሽን እንዲሰራ ፈልጌያለሁ። Click አደርገዋለሁ። ከዛ እንደምታዩት እንዲህ ባደረገው እንደዚህ ነው የሚሆነው ይለኛል። ቀስቱን ብነኩት ደግሞ ብዙ አማራጮች ነው የምታገኙት፣ በአረንጓዴ፣ በቢጫ እና በቀይ ማለት ነው። ለምሳሌ እዚህ አረንጓዴው ጋር ብታረጉት የሚሆነው እንደምታዩት እየታየ ነው የሚሄደው። ከዛ በኋላ አሁንም ቀስቷን ልንካና ቢጫው ጋር ደግሞ ብታረጉት እዚህ ጋር የምትመለከቱት ነው፣ ጎላ እያለ ይሄዳል። ጥፍት ደግሞ እንዲል ከፈለጋችሁ ቀዩ ጋር ያሉት እነዚህ እንዳለ disappear ናቸው ወይም የሚጠፋባቸው ቦታዎች ናቸው። ይታያል መጀመሪያ፣ ከዛ እንደምታዩት ይጠፋል ማለት ነው።
ወደዚህ ደግሞ እንዲሄድላችሁ አኒሜሽን መስራት ይቻላል። PowerPoint ላይ ሰፋ ያሉ የአኒሜሽን ቪዲዮዎችን ስለሰራው እነሱን መመልከት ትችላላችሁ ማለት ነው። አሁን ግን ወደ ነበርንበት እንመለስና transition መርጠናል፣ እንደዚሁም አኒሜሽን መርጠንለታል ማለት ነው። ወደ slide show በቀጥታ መሄድ ይቻላል። Slide show ከዛ እዚህ ጋር ሰፊ አማራጭ አለው። Record እንዲያደርግ ከፈለጋችሁ እዚህ ጋር መታችሁ presentation ኣችሁን ወይም ደግሞ የምታቀርቡትን slide record ማድረግ ይቻላል ማለት ነው። አሁን ከየት ነው የምጀምረው ይላል። Current ካረጋችሁት ካቆማችሁበት ነው የሚከፍተው። አሁን መጀመሪያ ላይ ስለሆነ ችግር የለውም። ሁለቱም from beginning ም current ቢሆን ከዚሁ ነው። ነገር ግን ለምሳሌ አሁን እዚህ ቪዲዮ ላይ ነኝ። PowerPoint ኤ ከዚህ ጀምር ካልኩኝ from current slide ስለው ቀጥታ የሚጀምረው ከሰዎቹ ነው ማለት ነው። ነገር ግን from beginning ደግሞ ካረጋችሁት ከመጀመሪያው ጀምሮ ይሄድላችኋል። እንደምታዩት ወደሚቀጥለው ለመሄድ next ማለት ወይም ቀስቱን መንካት ትችላላችሁ። እንደምታዩት እንደዚህ እያለ መሄድ presentation አዘጋጅተናል ማለት ነው። በተመሳሳይ ከዛ እዚች ጋር ከስር ስትመጡ የተለያዩ አማራጮች አሉላችሁ። ለምሳሌ እዚች ጋር መታችሁ click ብታደርጉ እነዚህ ነገሮች ይከፈቱላችኋል። Laser pointer አሁን እንደምትመለከቷት click ባረግባት ቀይ ነች፣ ለማሳየት ትመቻለች። እንደዚህ እንደዚህ እያደረኩ ማስረዳት እችላለሁ። ወረድ ብዬ ደግሞ highlighter ከፈለኩኝ highlighter ኡን መርጠዋለሁ። ከዛ highlight ማድረግ የምፈልገው ነገር ካለ እንዲህ እያደረኩኝ ማስረዳት እችላለሁ። አሁን እዚህ ጋር መጥቼ እንዲህ ባረግበት እንደምታዩት እየቀባሁት ነው። ስለዚህ ለማስረዳት በጣም ያግዘኛል። ሌሎቹንም ለ highlighter ኡን ደግሞ ለማጥፋት eraser መጠቀም ትችላላችሁ። እንዲህ ያደርገን highlight ያደረግነውን ነገር ማጥፋት ይቻላል ማለት ነው። ይህን ነገር እዚች ጋር መታችሁ right click ነክታችሁ ማግኘት ትችላላችሁ። Pointer option የሚለው ጋር መታችሁ ሰፋ ያሉ አማራጮች አሉላችሁ። Highlighter color መምረጥ ይቻላል። ለምሳሌ highlighter ኡ እንደዚህ አይነት ነገር እንዲሆን ፈልጌያለሁ። ከዛ እዚህ ጋር መጥቼ ብቀባው እንደምታዩት ጠቆር ባለ አይነት ነገር እየቀባሁት ነው ማለት ነው። ስለዚህ እንዲህ ያደርጋችሁ presentation ኣችሁን ማስተካከል ትችላላችሁ። ከዛ በኋላ presentation ኣችሁን ደግሞ ለሌላ ጊዜ አሁን save ማድረግ ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር ፋይል ጋር ትመጣላችሁ። በመቀጠል save ትላላችሁ ማለት ነው። እንደ አዲስ ከሆነ ደግሞ save as ብላችሁ ማድረግ ይቻላል። ይህን save ስታደርጉ አሁን በ PowerPoint ማስቀመጥ ትችላላችሁ። በተመሳሳይ ደግሞ እንደ PDF ም ማስቀመጥ ይቻላል ማለት ነው። ምርጫው የእናንተ ነው። እዚህ ጋር ስሙን ትጽፋላችሁ። ከዛ አሁን በ PowerPoint መልክ ነው እያስቀመጠልኝ ያለው። ነገር ግን በ PDF መልክ ደግሞ ከፈለኩኝ ቀስቷን ነካና PDF የሚል አለ ፋይሉ ከዛ በ PDF መልክ ይቀመጥላችኋል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር ማለት ነው። ሙሉ የኮምፒውተር ስልጠና ያልኳችሁ ቪዲዮ እዚህ ጋር የምትመለከቱት ነው። 1 ሰዓት ከ14 ደቂቃ ነው። ስለዚህ በ1 ሰዓት ከ14 ደቂቃ ውስጥ ሙሉ የኮምፒውተር ስልጠናን ማግኘት ትችላላችሁ ማለት ነው። የዛሬው ቪዲዮ ከተመቻችሁም like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎችም አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።